ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ አነባዋለሁ ማለት ነው። ዛሬ ይዤ የመጣሁት በጣም የሚያሳዝን በእኛ ሰፈር የተፈጸመ ታሪክ ነው። በሰፈራችን ውስጥ ማለት ነው። እና የእኛ ሀገር ሰዎች አመለካከታቸውን ልብ ብላችሁ ተመልከቱት ማለት ነው። አመለካከታቸውን ጓደኞች ነው፣ ይገርሙኛል። የዋህ ናቸው፣ ደግ ናቸው። በቃ ፈሪሃ እግዚአብሔር ያላቸው ናቸው። እግዚአብሔር በቃ ማለት ስላችሁ በጣም ደግ ናቸው። ግን አመለካከታቸውን እስቲ እንዴት ነው እናንተ የታዘባችሁትን ታዘቡ፣ እኔም የታዘብኩትን ታዘብ ያለው ማለት ነው። ታሪኩን እነግራችኋለሁኝ። ከዚያ ወዲህ ግን በመላው ዓለም የምትገኙ የተዋህዶ ልጆች እንኳንም ለገናናው መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። ቅዱስ ሚካኤል እንግዲህ ለሀገራችን ያብቃን፣ ወጥቶ ከመቅረት ያድነን ማለት ነው። ወጥቶ መቅረት በጣም ይደብራል። ወጥታችሁ ስትቀሩ አንደኛ እናንተ ሰላም አይኖራችሁም። ቤተሰቦቻችሁ፣ ጎረቤቶቻችሁ፣ ወዳጅ ዘመዶቻችሁ 24 ሰዓት ስለ እናንተ ስለሚያወሩ እናንተ ሞታችሁ እንኳን እረፍት አይኖራችሁም። ሞታችሁ እረፍት የሚኖራችሁ ቢያንስ እንኳን አፈር ስትለብሱ ነው፣ በቤተሰቦቻችሁ እጅ ማለት ነው። ካለበለዚያ ሰላም አይኖራችሁም። እነሱ 24 ሰዓት ስለ እናንተ ስለሚያስቡ እናንተም ሰላም ትነሳላችሁ። ወጥታችሁ ከመቅረት ፈጣሪ ያድናችሁ። እውነት በጸጋ ለመሞት ያብቃን፣ እንደ ሰው ለመሞት ያብቃን ማለት እና ሞት ወጥቶ መቅረት በጣም ያስጠላል። ከሰሞኑ እንግዲህ ወጥቶ የቀረው ልጅ በአዲስ አበባ ያለው ያው ነፍሱን ይማረው፣ ስሙን አልጠራውም። ስም ሲጠራ ጥሩ አይደለም፣ የሞተ ሰው ማለት ነው። ሞቶ ከሆነም ብዬ ነው። ካልሞተ እግዚአብሔር ከቤተሰቦቹ ጋር ያገናኘው። እናትየው ቃል የለኝም ለእሷ ማለት ነው። ፈጣሪ ጽናቱን ይስጣት፣ ፈጣሪ ያበርታት፣ ፈጣሪ ብቻ ልቧን ምን ምን ያድርገው እንደምል እራሱ አላውቅም። ልቧን ያደንድንላት፣ ፈጣሪ ያበርታት። እግዚአብሔር አምላክ ሁላችሁም በጸሎታችሁ ልታግዟት ይገባል። ሁላችንም በቃ ጸሎት ማንችለው እንኳን ምኞታችንን ለፈጣሪ መመኘት አለብን። በቃ እንደዚህ አድርግላት ፈጣሪ አበርታት ማለት አለብን። ምን ያህል ጥልቅ ሐዘን እንደሆነ ሐዘኗ እናውቃለን እና ከባድ ነው ምለው ነገር ራሱ የለኝም። እውነት ለእኔ ከባድ ነው ይሄ ነገር እና ወንድምየው ራሱ እያየሁት ነበር እና በጣም ነው የሚያሳዝነው በእውነቱ በጣም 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 ቃላት ራሱ የለኝም። የደረሰባቸው ሐዘን በጣም ከባድ ነው። እግዚአብሔር የወደደውን ይፈትናል። እግዚአብሔር ከፈተናም በላይ ነው እነሱ ቤት ያመጣው ነገር እና ከባድ ነው። ፈጣሪ ያመጣውን ለምን አመጣህ አይባልም። እግዚአብሔርን ለምን እንደዚህ ያደረግ ስንለው እሱ ፈጥሮ ነው። እሱ በፈጠረው እሱ የፈለገውን ነገር ማድረግ መብቱ ነው። ያው እኛ እንደ ሰው ሰውኛ ግን አስሩ እንቀባጥራለን ሰው ስለሆንን ማለት ነው። ግን እግዚአብሔር ልጃቸውን በሕይወት ካለም ልጃቸውን ያገናኛቸው፣ ከሌለም እንደው አስከሬኑ እንዲገኝ ፈጣሪ ያግዛቸው ነው የምለው። ወደ ታሪኩ ልውሰዳችሁና በጣም በቃ የልጅ ሳስበው በቃ እንጃ ቃል የለኝም። ወልዶ ራሱ ለመውለድ ለማሳደግ አሁን በአሁኑ ሰዓት በጣም ከባድ ነው ሀገራችን ውስጥ ያለው ነገር እና ሰው ብቻ እኔ እንጃ ብቻ ብዙም ወሬ ማንዛዛት አልፈልግም። ወደ ታሪኩ ልግባላችሁ ማለት ነው። ምን ሆነ መሰላችሁ? አንድ ሴትዮ አንድ ልጅ ብቻ ነበራት፣ ሴት ናት ማለት ነው። እና እሷ እንድታገባ ትፈልጋለች። ደግሞ ልጅቷ በጣም የሚወዳት ወንድ አለ እና እሷ ደግሞ መማር ትፈልጋለች። እሱ ደግሞ ሁሌ ላግባት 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 እያለ ይጠይቃል ማለት ነው። ከዛ እናትየዋ አግባት ትለዋለች። ልጅቷ ደግሞ አትፈልግም፣ መማር ነው የምትፈልገው። የእኛ ሀገር ያሉ ልጆች መማር ነው የሚፈልጉ። ሴቶቹ ወንዶቹ ትዳር ይፈልጋሉ፣ ሴቶቹ መማር ይፈልጋሉ። ሁሉም እንደዚያ ናቸው። እና ይገርመኛል የኛ ሀገር ሰው እንደዛ ነው እንደሆነ አላውቅም። ያው በልጅነታቸው ስለሚያገቡ መሰለኝ። እና በአንድ ጊዜ ውሃ ልትቀዳ ወደ ጅረት ወረደች ማለት ነው። ወደ ጅረት ስትወርድ ያ ልጁም ሊጠልፋት ከጠላፊ ጋር ሆነው ሄዱ አብረው ማለት ነው። እናትየዋ ተስማምታለች። ሂዱና ጥለፏት፣ ጥለፍና አግባት በቃ ብላ እናትየዋ ስለፈቀደች እሱም ወደ ጅረት ሄዶ ሊጠልፋት ሄደ ማለት ነው። ከዚያ እሷም ፈቃደኛ አይደለችም። አንደኛ እሱን አትወደውም፣ ሁለተኛ ነገር ደግሞ መማር ትፈልጋለች። ያው በቃ ይገባችኋል ብዬ አስባለሁኝ። አገሩ ደግሞ የሚገርማችሁ ሀገራችን ያው ሀገራችን በጣም ገደል ነው። የሚገርማችሁ ነገር ገደል እንግዲህ ያው ላታውቁ ትችላላችሁ። 11ኛ ፎቅ 12ኛ ፎቅ ያህል ነው ርዝመቱ ገደሉ ማለት ነው። እና እሷ ስትሮጥ እሱም ሲሮጥ እሷም ስትሮጥ እሱ እንግዲህ ምንም አትሆንም ብሎ ነው ያው እንጂ ሊገላት ፈልጎ አይደለም።
ከዚያ ግን መጨረሻ ላይ የሆነው ነገር ጓደኞች ገደል ገባች። ገደል ገብታ ሞተች ማለት ነው። ገደል ስትገባ እኔ እሷ ገደል ገብታ እኔም አልኖርም ብሎ እሱም ታደርቦ ገደል ገባ ማለት ነው። የሚገርማችሁ ነገር መጀመሪያ እሷ ገደል የገባችው እሷ ናት። ግን ከስር እሷ እሱ ከላይ ተነባብሮ አንድ ላይ ተገኙ ማለት ነው። አስከሬናቸው ነፍሳቸውን የማረው። በጣም የሚያሳዝኑት። የዛሬ ስንት ዓመት መሰላችሁ? የዛሬ 9 ዓመት ምናምን አካባቢ ነው እና በጣም ጥልቅ አገሬው በጠቅላላ ነው ያዘነው። አስከሬናቸው በስንት ፍለጋ ነው። በጣም ገደል ላይ ነው ተንጠልጥሎ የነበረው ጠበለስ ላይ ማለት ነው። የእኛ ሀገር ሰዎች አመለካከታቸው በጣም ነው የሚገርም የእውነት። ሰው የግድ ነው እንደሚያስወልደው? ቆይ ሰው እንስሳ ነው እንዲ? ሰው በፈለገው ሰዓት ይወልዳል እንጂ ቆይ ግዴታ ሁሌ ሳስበው ይሄን ታሪክ ይገርመኛል። ሀገራችን በስመ አብ ወወልድ ወመንፈስ ቅዱስ። እኛ እኮ ከተማ ከተማ የምንለው ወደን አይደለም። እኔ ወድጄ አይደለም ከተማ መኖር የፈለጉት እንጂ እኔ ቤተሰቦች እግዚአብሔር ይመስገን ጥሩ economical ያላቸው ሰዎች ናቸው። ግን ትዳር ሲባል ጓደኞቼ ከ14 ዓመት ካለፋችሁ እኛ ግን ይቺ ምን ልትሰራ ነው ቀንድ አበቀለች ወይን የሚፈልጋት ወንድ የለም እንደዚህ ከሆነ ምናምን እያሉ መሳቂያ ነው የሚያደርጓቸው። እግዚአብሔር በዚያ ላይ ደግሞ ሌላው ነገር ትንሽ የሆነ እኛ ሀገር አሁን እንደዚህ መጸዳጃ ሞዲስ ምናምን ብዙ አይታወቅም በሀገራችን። ያው እኔ ለምሳሌ አላውቅም አገር ሆኜ ያው ልጅም ነኝ እንደዚህ አይነት ነገር አላውቅም። አንድ የሆነች ተማሪ ክፍል ውስጥ የወር አበባ መጥቶ ልብሷን ነክቶ ታየ ማለት ነው። እንዳለ ሀገሬው መሳቂያ ተማሪው ሳምንት ከትምህርት ቤት ቀርታለች። እግዚአብሔር ሳምንት ይሄን ያህል የሆነ ሀገራችን ላይ አመለካከታቸው በጣም የአመለካከት ለውጥ ይቀራል ሀገራችን። ሁሉም ሰዎች ሲያገቡ እኔ የታዘብኩት ነገር ነው። ከተማና ገጠር ሲያገቡ በጣም የታዘብኩት እኛ ሀገር 12 ዓመት፣ 13 ዓመት፣ 14 ዓመት ሲሆናቸው ካላገባ በጣም አደጋ ነው። አሁን እኔን ራሱ አሁን ስሄድ አገር ቤት ምን እንደሚሉኝ አላውቅም። ምን እንደሚሉኝ አላውቅም። ወይኔ ቀንድ አብቅላ መጣች ነው የሚሉት እና በጣም ነው የሚገርመኝ። በቃ አመለካከታቸው ወዴት እየሄዱ ነው ግን? በስመ አብ ወወልድ ወመንፈስ ቅዱስ። እኔ ግን ምንም አይመስለኝም። ያው ምንም ቢያወሩ ግን ሀገራችን ላይ አስተሳሰባቸው በጣም በቃ የተለየ ነው ማለት ነው። በጣም ወደኋላ የቀረ አመለካከት ነው ያለው። ፈጣሪ ሁላችንንም እኩል ያድርገን እና ሰው ሁሌ ሳስበው ይገርመኛል። ሰው ሳይፈልግ ግዴታ ውለጂልኝ ብሎ ነገር አለ እንዴ? ቆይ እሷ ከፈለገች ትወልዳለች። ሰው እግዚአብሔር የፈቀደ ቀን እኮ ይወልዳል። እኛ ምን አስቸኮለን? እና ይቺ ልጅ አንቺ ሴትዮ አሁን ልጅቷን አስገድዳ ውለጂልኝ በማለት ያለ ጊዜዋ ልጇን አጣች። አንድ ልጇ ናት ደግሞ የሚገርማችሁ ነገር ልጇን አልሰማ ብላ ማለት ነው። እሷ ልጅ ናት፣ እኔ ትልቅ ነኝ፣ ስለዚህ መውለድ አለባት ብላ ስላሰበች ማለት ነው። እና ሁላችሁም በየክፍለ ሀገር ያላችሁ አመለካከታችሁን መለወጥ መቻል አለብን። የእኛ የክፍለ ሀገር ልጆች አንድ በመሆን የሀገራችንን አመለካከት አንድ ልጅ 18 ዓመት ሳይሞላት መግባት የለባትም፣ በፍቃዷ ካልሆነ ተገዳ መግባት የለባትም ባይ ነኝ ማለት ነው ጓደኞቼ። ስለዚህ ይህን ነገር ደግሞ ማስቀረት የምንችለው እኛ የክፍለ ሀገር ልጆች ነን። አንድ ላይ በመሆን፣ አንድ ላይ በመደራጀት፣ አንድ ላይ ኃይላችንን በማጠናከር ማለት ነው። በጣም ስለታዘብኩ ይህን ነገር እናወራላችሁ። ልጅቷም ስላሳዘነችኝ እንደገና እናትየዋም ባዶዋን ስለቀረች ነው ማለት ነው። እንደተለመደው subscribe ማድረጋችሁን እንዳትረሱ፣ እሺ እንዳትረሱ፣ subscribe አድርጉ። አሁን እያያችሁኝ ያላችሁ ይህን ቪዲዮ subscribe አድርጉ። Subscribe ማድረግ ጥሩ ነው። ጥሩ ነገር ትመለከታላችሁ ወደፊት ብዬ ተስፋ አድርጋለሁ። እንግዲህ የዛሬውን በዚሁ አብቅተናል። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ በያላችሁበት በክርስቶስ ብዝት ትርፍርፍ ይበልልኝ ጓደኞቼ፣ ሰላም ሁኑልኝ። ቻው ቻው ቻው። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም ደህና ሁኑ ማለት ነው። Bye።